ሰላም ጤና ይስጥልኝ። እንደምን ዋላችሁ አደራችሁት ወንድሞቼ ወገኖቼ። ዛሬ ደግሞ በእንጀራ ተመልሻለሁ። ቆንጆ ላሳያችሁ ይውላችሁ። የተለመደው ስንዴ ነው። ይሄ ደግሞ አጃ ጥቁር ነው ማለት ነው። ይሄ በቆሎ ነው። በቆሎ ይሄኛው ደግሞ ባለፈው የገዛሁት ከህንዶች ሱቅ የገዛሁት በቃ brown ስንዴ ነው። በጣም ጥቁርም አይደለም፣ ነጣ ያለ ነው። ለቂጣ ነው የሚያዘጋጁት። እኔ ለእንጀራ ዛሬ ባለፈው ሞክሬው ነበረ። አሁን ደግሞ ሞክረዋለሁ ማለት ነው። ማሽላ እንጠቀማለን እንደተለመደው ዘንጋዳ ወይም ማሽላን የሚል እዚህ ላይ ጽሁፍ አለው። ይሄው በአማርኛ ማሽላ ይላል ማለት ነው። ሜሎን ማለት ነው። እና እነዚህን ተጠቅመን እንግዲህ ቆንጆ እንጀራ ደግሞ እስከ አቦካኩ በድጋሜ ላሳያችሁ። በጣም ትንሽዬ ጤፍ አለችኝ። እቺ ፌስታሏ ጤፍ ናት ማለት ነው። እንግዲህ እንዴት እንደማቦካው አሳያችኋለሁ። እስከ መጨረሻው ተከታተሉኝ ወገኖቼ። አሁንም ለሶስተኛ ጊዜ ነው እያሳያችሁ ያለሁት። ነጭ ዱቄቴን ወይም እንደ ፍርኖ አይነቱ ዱቄትን ሁልጊዜ የምጠቀመውን እሱን አደረኩኝ ማለት ነው። ከዛ ደግሞ ይሄ ደግሞ አጃ ነው። የአጃ ጥቁሩ Dunkelmehl የሚባለው ጥቁሩ ዱቄት ማለት ነው። በዚህ ሀገር እንግዲህ በቃ ጤፍ ነው የሚመስለው። ይሄ በጣም ነው የሚያሳምረው። ሸርከት ያለ ነው። በጣም ልም አይደለም። አሪፍ ነው። እናምሰዋለን ማለት ነው። ከዛ በዚህ ልክ ደግሞ እኔ ከነጩ ከዛ 1 ኪሎ እጠቀማለሁ። ከዚህ ከቂጣ ከህንዱ ሱቅ የገዛሁት ነጩ ዱቄት ማለት ነው። ስንዴ ዱቄት ነው። እሱም ስንዴ ነጭ ዱቄት ነው። በጣም ነጣ ያለ ሳይሆን እንደዚህ የኛ ሀገር ለቂጣ የሚጠቀሙበት አለ አይደለ? ሳይፈተግ የተፈጨ አይነት ነገር እንደሱ አይነት ነው። 1 ኪሎ እጠቀማለሁ። ልክ ለክቼ 1 ኪሎ ማለት ነው። እንግዲህ አንድ ላይ ወደ 4 ኪሎ ምናምን ነው የምጠቀመው ከማሽላው ከሁሉ ጋር ከበቆሎው ጋር ማለት ነው። እንግዲህ ላሳያችሁ ነው ማለት ነው። እንግዲህ ደበላልቄ የምጋግረውን እና ይኸው 1 ኪሎ አድርጌያለሁ። አሁን ትንሽ በጣም በዛ ብሏል። ትንሽ ልቀንሰው። ልክ በ1 ኪሎ በዛው የለካሁት በዛው በወረቀቱ ነው። ቆንጆ እንጀራ ላሳያችሁ ነው ወገኖቼ። አሁን ይሄን 1 ኪሎ ለቂጣ የሚያደርጉትን የስንዴ ዱቄት ጨመርኩኝ። አንድ ፊኖ፣ አንድ አጃ፣ አንድ ደግሞ normal የስንዴ ዱቄቱ ማለት ነው። ሶስቱ እንዲያርጌ አምሰዋለሁ ማለት ነው። እንግዲህ ማሽላውን ምናምን ባይታመስ ችግር የለውም። እነዚህ ሶስቱ ግን ስንዴ ስለሆኑ ስንዴዎቹ ይታመሳሉ። አሁን አምሼ እንዲያውም ካሜራውን ረስቼው ልነፋው ፈልጌ ነበረ። እዛ ላሳያቸው ብዬ መጣሁ ወደ እናንተ ማለት ነው። አሁን እዚህ ጋር ንፍት አደርጋለሁ። እንግዲህ ሁሉን ያው ፍርኖ ዱቄቱ ትንሽ እንትን ይንበለበላል ሲነፋ። ሌላው ይሄ ያጃው ግን ምንም አይሆንም። የሚገርመው እንትን ነው እና መሀከለኛ አድርጋችሁ ከላይም ከታችም ብራውን እስከሚሆን ድረስ ጠብቁትና ወይም ደግሞ በመጥበሻ የምታምሱ ከሆነ ያማሰላችሁ በደንብ አርጉት ማለት ነው። ከዛማ ጤፌን አደርጋለሁ። ትንሽ የናት ጤፌን እንግዲህ ያት እንግዲህ አንዲት ኩባያ የብርጭቆ ኩባያ ትሆናለች ማለት ነው። አንድ የብርጭቆ ኩባያ የሚሆን ጤፍ አደረኩኝ ማለት ነው። ከዛ በዛው ልክ ደግሞ ማሽላ ትንሽ ከፍ አድርጌ 2 ኩባያ የሚሆን ማሽላ ማለት ነው። 2 ኩባያ ይሆናል፣ ትልልቅ ኩባያ ማሽላ ማለት ነው። ዳርጌ ነፋሁኝ። እዛ ሁሉንም ድብልቅልቅ አደርገዋለሁ። እኔ ትንሽ ቡግዬ በቆሎ ጨምሬያለሁ። ይቅርታ አላሳየኋችሁም መሰለኝ፣ ካሜራ የገባ አይመስለኝም። በቆሎ ጨምሬያለሁ ትንሽ ቅድም ያሳየኋችሁን። ከዛ አብሽ አንድ የሾርባ ማንኪያ። እንግዲህ ቪዲዮው እንዳይረዝም ነው ቸኮል ቸኮል አረኩት ማለት ነው። በጣም ይቅርታ እንግዲህ ምንም ማድረግ አልችልም። ቪዲዮው ከ20 ደቂቃ በላይ እንዳይሆንብኝ ብዬ ነው። ከዛ እሽት አድርገን ማውካት ነው። ውሃው ደግሞ እንደተለመደው ለብ ያለ፣ በጣምም ያልቀዘቀዘ በጣምም ያልሞቀ ለብ ያለ ውሃ አለ አይደለ? እንደዚህ ሻወር የምንወስድበት አይነት ወይም ደግሞ ከዛም ትንሽ ሞቅ ያለ ማለት ነው ቢሆን አሪፍ ነው። እና እንትኑ ደግሞ መብረድ አለበት መጀመሪያ ታምሶ ከዛ በኋላ በርዶ ተነፍቶ ነው መሆን ያለበት ማለት ነው። ፍርኖ ይሄ ነጩ ዱቄት ያመስኩት ዱቄት በትኩሱ መሆን የለበትም። በትኩሱ ከሆነ ያሞቀሞቅባቸዋል እንጀራችሁን። ከዛ እንግዲህ በደንብ ማሸት ነው። ውሃ ጠብ እያረጋችሁ በደንብ አርጋችሁ እሹት። እኔ እናንተን ለማሳጠር መሀል መሀል ላይ ነው እንደተለመደው ማሳያችሁ እንጂ እኔ ሳሸው ቢያንስ 10 ደቂቃ ይፈጅብኛል ማሸቱ ብቻ ማለት ነውና በደንብ አሸዋለሁ በተቻለኝ አቅም። እንግዲህ እጄ ሰባራ ነኝ እኔ እጄን ወድቄ ተሰብሬያለሁ። ቢሆንም ግን በተቻለኝ አቅም አሸዋለሁ ማለት ነው።
ነጩ ዱቄት፣ አጃው፣ በቆሎው ካልታሸ፣ አንድ ላይ ተዋህዶ በደንብ ካልታሸ እንጀራ የመሆን እድሉ ጠባብ ነው እና በደንብ ቢታሽ ጥሩ ነው። እዛ ማቧኪያዬን እኔ እዚህ ጋር አለ፣ እንደውም ባለቤቴ እያገዘኝ ነበረ ምንድነው ያለኝ እና እርሾ አለኝ። ከእርሾዬ ላይ አሁን ወስጄ ገለበጥኩት ማለት ነው። እርሾአችሁን አሁን ሙቀት ስለሆነ ፍሪጁ ላይ ማቆየት አለባችሁ። ከዛ ወደ ማቡኪያችሁ ገልብጣችሁ ከሱ ጋር ደግሞ በደንብ ማዋሃድ ማለት ነው። አያችሁት? እኔ እንግዲህ አሁን ይሄን በችኮላ ስለማሳያችሁ ነው እንጂ በደንብ አድርጌ መጀመሪያ በደንብ አሽቼዋለሁ። ጠብ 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 እያረኩኝ እስከ መጨረሻ እስከሚቀጥን ድረስ ሳደርሰው ዝም ብዬ አይደለም። እና እንደዚህ አድርጋችሁ ምትት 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 አድርጉት። ማሸት ቆንጆ ነው በእውነት ለስላሳ እንጀራ እንድታገኙ ከፈለጋችሁ ማለት ነው። እኔ በማሸት አምናለሁኝ። እና እስከምትፈልጉት ድረስ ማቅጠን እኔ አንዴ ነው ማቅጠን ነው። ነገ ምናልባት አንድ ኩባያ ወይ ሁለት ኩባያ ውሃ ከጨመርኩበት ነው ተመሳሳይ ለብ ያለ ውሃ ማለት ነው። ከዛ እንግዲህ እጄን ታጥቤ ወጣለሁ፣ ጨርሻለሁ። አሁን ይሄ እንግዲህ ሙሉ ቀን ያድራል ይውላል ማለት ነው። 24 ሰዓት እስከ ነገ ረፋዱ ድረስ ይቆያል። ቀስ ብላችሁ ነገ በተመቻችሁ ሰዓት መጋገር ይቻላል ማለት ነው። ወርዶ ምን ብሎ ቢጠልም ችግር የለውም። በዛው በራሱ ውሃ ማቅጠን ነው። ከዛ በማግስቱ ነው ይሄ አሁን እንግዲህ በማግስቱ ይሄው እዩት እንግዲህ ወርዶ ሊያጠል ውሃ እየሞከረ ነው ማለት ነው። ቦክቶ ውሃ ሊያጠል እየሞከረ ነበር ማለት ነው። አሁን እኔ ትንሽዬ ተመሳሳይ ውሃ አመጣና ሞቅ ያለ ውሃ እና አንድ ማንካ የሾርባ ማንካ ብዙ ስለሆነ ዛሬ ሙልት አደርገዋለሁ። አንድ ማንካ ጨው፣ ከዛ በላይ አልጨምርም፣ እኔ አልፈልግም ጨው ብዙ ሲበዛ አልወድም ማለት ነው። እዛ እንዲያርገን እንደገና እናቀጥነዋለን ማለት ነው። በራሱ ውሃ በራሱ እንትን ማለት ነው። ከዛ የሚጨምር አይነት ከሆነ ከመሰለኝ ትንሽ የተመሳሳይ ውሃ ለብ አድርጌ እጄን ለቅለቅ አድርጌ አደርጋለሁ ማለት ነው። አቀጥነዋለሁ። ካልጨመረም በራሱ እጃችን እናስወጣለን ማለት ነው። እዚህን ደግሞ 5 ደቂቃ እንደገና እናቆየዋለን። ከ10 እስከ 5 ደቂቃ አቆይተን እንመለሳለን። ወደ መጋገሩ እንሄዳለን ማለት ነው። መማንካችን አዋህደን አሁን እናየዋለን ቅጥነቱን። በቃ ከ5 ደቂቃ በኋላ እንመለሳለን። አሁን 5 ደቂቃ አልፎታል። ወደ 7 ደቂቃ ቆይቼበታለሁ እኔ። እዩት አሁን ከላይ ሽፍታ ነው የሚያወጣው። አያችሁት? ሽፍፍ ይላል ከላይ። በቃ ካሁን ይሄ ሳይበርድ እንደገና ውሃ ሳያወጣብን ለሁለተኛ ጊዜ ከጠለለ ጥሩ ስላልሆነ አሁን መጋገር እንጀምራለን ማለት ነው። እና እንግዲህ ያው እናንተ ችኩል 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 ብሎ ነው የሚታያችሁ፣ ደግማችሁ ማየት ነው። ምክንያቱም ከዚህ በላይ ቪዲዮ እንዳይረዝም ለማሳጠር ነው የሞከርኩት እንጂ ጊዜ ይወስዳል ስታቦኩ ማለት ነው። ስታቦኩም ሆነ ስታቀጥኑ ስትቆዩ ሁሉን ከቀረጽኩት ያው ከአንድ ሰዓት በላይ ስለሚሆን አጠር አድርጌ ለማሳየት ነው የምሞክረው ማለት ነው። እና በ baking powder አድርጌ ነው የወለወልኳት ምጣዴን። መጀመሪያ አንድ ጊዜ ብቻ ትወለውሉትና እዛ እንደዚህ እያደረጋችሁ መሞከር ነው። እንግዲህ ምጣዴ እኔ ትንሽ ፈዘዝ ያለች ናት እንግዲህ እንጂ እንጀራው በአሪፍ ምጣድ ቢጋገር ምን ያህል አይን እንደሚያወጣ ከጤፍ እንደማይተናነስ ልነግራችሁ እፈልጋለሁ። እንደገና በጣም ጤነኛ ምግብ ነው። ሆድ አይከብድም፣ ሆድ ከብዶን አይውልም። በጣም አሪፍ ለስላሳ እንጀራ ነው። እንግዲህ ይጠቅማችኋል ብዬ ነው የማሳያችሁት ወንድሞቼ። ሳምሪ ኩሽና ሾውን subscribe እያደረጋችሁ አበረታቱኝ። ይኸውላችሁ እንግዲህ የመጀመሪያው እንጀራ ይሄን ሆኗል። እንግዲህ እኔ ሳፈስ ቶሎ ብዬ ነው ሽር የማደርገው። ከዛ በእጄ ማስተካከለው እንደፈለግኩ ነው የማደርገው ማለት ነው። ዋናው እንጀራው እንዲያምርላችሁ ነው። እዩት፣ ሊጡ እንግዲህ በጣም ብዙ ነው። ይሄን ሁሉ እንጀራ ጋግሬ እንግዲህ ወደ እናንተ እመጣለሁ እንጂ ሁሉን ካሳየዋችሁ ቪዲዮ ይረዝማል። እና subscribe እያደረጋችሁ አበረታቱኝ ወገኖች። አዲስ የሆናችሁ ድንገት የምታዩኝ ቤተሰቦቼ ደግሞ like ና እያደረጋችሁልኝ ውጡ ላለው ግን like እየተደረገልኝ አይደለም። እዩት እንጀራው like አይሰጡም። ለዚህ እንጀራ በጣም አሪፍ ነው። ከማሳያችሁ ከካሜራው በላይ እኔ በጣም ነው ደስ የሚለኝ። ቅባቱ፣ ወዙ፣ ጭርቅርቅ መልኩ ራሱ brown ጤፍ ነው የሚመስለው። በእውነት ጤፍ ከዚህ በላይ የሚያምር አይመስለኝም። በእውነት ያው ምጣዷ እንዳልኳችሁ ትንሽ ፈዘዝ ስላለች አይኑን ድቅቅ ታደርግብኛለች። በቃ በጣም ደካማ ናት ምጣዷ። እኔ እንዴት እንደሆነ አላውቅም፣ እየደከመች መጣች እንጂ በጣም የሚያምር እንጀራ ነው። በጣም በአሪፍ ምጣድ ቢጋገር በተለይ ደግሞ በመጥበሻው ደግሞ ያምራል ብዬ አስባለሁ። በመዛው ማሳየት ነበረብኝ፣ ዛሬ አልተመቸኝም እንጂ ዛሬ የቤት እንጀራ ነው ጋግረው፣ የቤት እንጀራ ነው። በጣም አሪፍ እንጀራ ነው ማለት ነው።
እና እንደዚህ እያደረኩ እንግዲህ እየጋገርኩኝ እጨርሳለሁ። እናንተ ቤተሰቦቼ ቤተሰብ ሁኑኝ፣ like subscribe እያደረጋችሁ አበረታቱኝ። ቅባቱ ራሱ እዩት፣ ወዙ እንኳን ይበቃል። ግን ካሜራው እንዴት አባቴ ባሳያችሁ እንዴት እንደሚታያችሁ እንደሚችል አላውቅም። በአንዱ በኩል ሳዞረው በጣም ቡላ አድርጎ አይኑን እንደማይታይ ያደርገዋል። በአንዱ በኩል ሳዞረው ደግሞ ሌላ ነው እና እዩት። የሚታያችሁ እንግዲህ የተቻልኩትን ያህል ለማሳየት ሞክራለሁ። እና እንደዚህ እያደረግን እንግዲህ እንደረድራለን ማለት ነው። እንጀራችን እኔ በጣም ነው በአካል ስለማየው በጣም ነው ደስ ብሎኝ ወደ እናንተ የማቀርበው። እናንተ ምናልባት የምታዩት ነገር በብዙም ካሜራው ፈዛዛ ስለሆነ የሞባይል ነው እና ወደ እሱ ሳቀርበው ደግሞ ለአበቱ ራሱ እንትኑን ይዘጋዋል። የሚገርማችሁ መስታየቱን ይሄ ካሜራውን ይዘጋዋል እና በደንብ አይታያችሁም ለማለት ፈልጌ ነው። በተረፈ ግን እንግዲህ ዋናው አቦካኩ ነውና እሽት አድርጋችሁ በደንብ የእንጀራ እህሏችን ምርጥ አድርጋችሁ ጥቁር የገብስ ዱቄት እንዲሁም አጃ ካገኛችሁ ጭምር አድርጋችሁ በቆሎም እኔ ጨምር ያለው ትንሽ፣ እኔ እንጃ ካሜራ አልገባም መሰለኝ እንጂ ትንሽ በቆሎ አድርጌያለሁ፣ ማሽላ አድርጌያለሁ። እሽት አድርጋችሁ ይሄን የመሰለ ውጤት ታገኛላችሁ ማለት ነው። በጣም ለስላሳ እስከ ሳምንት የማይበላሽ ነው። እውነት ደጋግሜ እንደነገርኳችሁ እኔ እንጀራዬ እስከ ሳምንት አይደርቅም፣ አይሻግትም። ያው እንጀራ ስጋግሩ ደግሞ ሌላ ስራ ለመስራት ነው ዋናው። እና ይሄን ሁሉ እንጀራ እንግዲህ ጋግሬያለሁ እኔ የሚታያችሁ ከሆነ አሁን እርሾዬን እያስቀመጥኩ ነው። አሁን ሙቀት ላይ summer ላይ ስላለን እኛ እርሾውን ዝም ብለን ውጭ ላይ ካስቀመጥነው ይሻግትብንና እንጀራችን ቶሎ የመበላሸት እድሉ ይሰፋል ማለት ነው። እንደዛ እንዳይሆንብን የሚበቃንን ያክል ለአንድ ጊዜ የምናቦካበትን ያክል እንደዚህ እያደረግን ማስቀመጥ ነው። ከዛ ሌላውን ጋግረን መጨረስ ነው ማለት ነው። እንግዲህ እየጨረስኩ ነው እኔ። ቆንጆ ቃተኛ ደግሞ አሳያችኋለሁ ማለት ነው። Subscribe እያደረጋችሁ ቤተሰብ ሁኑኝ። አዲስ ድንገት የምታዩ ቤተሰቦቼ ደግሞ like እያደረጋችሁልኝ ባካችሁ አበረታቱኝ። አዲስ ስለሆንኩኝ እናንተ ብርታት ያስፈልገኛል ማለት ነው። እንግዲህ የለፈለፍኩ ነው። ያው ብዙ እይታ ስለሌለው በጣም የሚገርም ነው። እስካሁን ከአመት በላይ አልፎኛል፣ እይታ ግን የለውም። ሰው ወደ ሌላ ዓለም ነው ያለው መሰለኝ፣ እኔ አላቅም። እና ባካችሁ ቤተሰብ እንሁን እላችኋለሁ። እና ስለ YouTube የምታውቁ ቤተሰብ YouTuber የሆናችሁ ደግሞ ባካችሁ አሳዩኝ። ትንሽ እውቀት ፈልጋለሁ። ምንም አላቅም፣ እንዴት እንደሚቀረጽ እንኳን direct ነው ማቀርበው። በቃ ያየሁትን የቀረጽኩትን direct ነው ማቀርበው። ሳልቆራርጥ ሳልል ነው ማቀርበው። እኔ ያው አሳጥረዋለሁ እንጂ እዛ ውጭ ባረገው ነገር የለኝም ማለት ነው። እንጀራዬ እንግዲህ እዩት፣ ውጤቱን መጨረሻውን እዩት። ይህ ሁሉ እንጀራ ነው የጋገርኩት። ብዙ እንጀራ፣ ጫንቃውን እዩት። ከጫንቃው ነው እንጀራው የሚታወቀው። ጫንቃው ቀይ ከሆነ አልቦካም ማለት ነው። ነጭ ከሆነ ደግሞ በጣም ቦክቷል፣ ቆንጆ ነው ማለት ነው። እዩት፣ አይንም አላወጣም ጫንቃው በጣም የሚያምር ለስላሳ ነው። አይ ጤፍ ነው በቃ ጤፍ ጤፍ በሉት። አሁን እኔ እናንተ ካሜራ እንዴት ብዬ እንደማሳያችሁ ባላቅም ግን በጣም በጣም በሚገርም ሁኔታ ያምራል ማለት ነው። በጣም ጣዕሙ ደግሞ ልዩ ነው የሚሆነው። 24 ሰዓት አልፎታል እንግዲህ በደንብ ቦክቷል። እንዲያርጋችሁ እንግዲህ በ24 ሰዓት የሚገኝ እንጀራ መጋገር ትችላላችሁ። ይሄ የመጨረሻው የጋገርኩት ለቃተኛ ነው። በጣም ወፍራም አድርጌ ነው የጋገርኩት አውቄ በቃ አይን እንዲያወጣ ባልፈለኩ አውቄ ድርብ አድርጌ ነው የጋገርኩት። ወፍራም ልክ እንደ ምንድን ነው የሚባል ድርብርቦች ነው የሚባል እንደዛ አይነት ነገር አድርጌ ቃተኛ ማለት ነው እንበላለን ማለት ነው። እና ቃተኛዬን በልቼ ቆርሳለሁኝ እኔ ከዛ ከእናንተ ጋር ሰናበታለሁ ማለት ነው ወገኖቼ። እንግዲህ ወፍራም ቃተኛ ላሳያችሁ ነው የውላችሁ። እዚህ ደግሞ ጨርሻለሁ። እንግዲህ ይህን አጣጥባለሁ ማለት ነው። አጣጥቤ ደፋለሁ ወይም ለቃልቄ ወደዛ ወደ እንትኑ ጨምረዋለሁ። ይሄ ደግሞ በጣም ወፍራም ነው ያረኩት። እንግዲህ ይሄን ቃተኛ ላረገው ነው። ልክ እንዳነባበሮ ወፍራም እንዲሆንልኝ ነው የምፈልገው የፈለኩት ማለት ነው። እንግዲህ ቆንጆ ቁርስ ነው ይሄ ማለት ነው። እና ከምጣዴ ላይ እንዳያበላሽብኝ ቅባት ነገር የዚህ ሀገር ምጣድ ስለማይታወቅ ጸባዩ በታች እንትን አደረኩ፣ ወረቀት አደረኩበት ማለት ነው፣ ቅቤው እንዳያሳልፍ። ከዛ አንድ ማንካ አዋዜ የሻይ ማንካ ተጠቀምኩኝ ከፍ አድርጌ ማለት ነው። ከዛ ቅቤን ጨምራለሁ። ቆንጆ ቅቤ እንጨምርና እንግዲህ እኔ ቅዳሜና ቅዳሜ ነው የጋገርኩት። ቅዳሜ ቁርሳችሁ ማለት ነው። እንዲህ አድርገን እንግዲህ የሚያምር ቃተኛን ቆርስና ወፍራም ነው ያደረኩት። እኔ አይኑ እስኪጠፋ ድረስ በቂጡ ሁሉ አይን እስኪያወጣ ድረስ ቃ አድርጌዋለሁ ማለት ነው። እንደዛ ሲሆን ልክ እንደ ድርብርቦች ምንድነው የሚባል እንዳነባበሮ ይሆንልናል ማለት ነው። ጣዕሙም ደግሞ በጣም አሪፍ ነው የሚሆነው። ቆርሳችሁ ስትበሉት በጣም አሪፍ ነው ማለት ነው። እና እንግዲህ እንጀራዬንም አሳይቻችኋለሁ ወገኖቼ። ለእናንተ ምናልባት ይጠቅማል የእንጀራ እህሎች እንደዚህ ጤፍ የማትጠቀሙ ሰዎች፣ እኔ እንግዲህ ብዙ ጊዜ ጤፍ አልጠቀምም። ያው ካገኘው ደግሞ አሳያችኋለሁ። በጤፍ ብቻ እንዴት እንደሚያምር እንጀራ በቀላሉ እንዴት እንደሚጋገር አሳያችኋለሁ። እንግዲህ እነዚህ ደግሞ የስንዴ በብዛት ያሁን የጋገርኳቸው ስንዴ አጃ ስንዴ ነው ተጠቅሜ እንደገና የተለያዩ እህሎችን ማሽላ፣ በቆሎ አድርጌ ማለት ነው ያሳየኋችሁ። ቃተኛዬ ደግሞ ይሄን ይመስላል እንግዲህ ያምራል በጣም። ይሄንን የመሰለ እንጀራ እንግዲህ እስከ መጨረሻው አሳይቻችኋለሁ። እኔ ቃተኛዬን ቆርሼ እበላለሁ፣ ከእናንተ ጋር ሰናበታለሁ ማለት ነው። ከተመቻችሁ like፣ ለወገኖቻችሁ ደግሞ subscribe አስደርጉልኝ። ካልተመቻችሁ ደግሞ አስተያየታችሁን በ comment ጻፉልኝ። ምን ማድረግ እንዳለብኝ እማራለሁ፣ አዲስ ስለሆንኩ ማለት ነው። ደህና ሁኑልኝ ወገኖቼ። እግዚአብሔር አምላክ ሀገራችን ሰላሙን ያምጣልን። እኛ እየበላን እየጠጣን እየኖርን ሀገራችን ደግሞ መኖሪያ ያጡ ብዙዎች አሉና ፈጣሪ አምላክ እነሱንም አስቧቸው። በዚህ ሰዓት በጦርነት ያሉበትን ወገኖቻችንን አስቧቸው ማለት ነው። ደህና ሁኑልኝ። Bye bye።